Hi, hi, how are you? This is ሁለገብ Tutor። እንደምን አላችሁ? ይሄ ሁለገብ Tutor ነው። እንዴት አላችሁ? ሰላም ነው? ባላችሁበት ሁሉ ሰላማችሁ ብዝት ይበልልኝ። እንዴት አላችሁ? ዛሬም እንደተለመደው እንግዲህ የእንግሊዘኛ በአማርኛ እንግሊዘኛውን ትምህርት ቀጥታ በአማርኛ እየተረጎምን እናያለን። እንግዲህ እንግሊዘኛን አንፋታውም፣ እስከ መጨረሻው እንታገለዋለን። እናንተም እንግዲህ አብራችሁ እየተከታተላችሁ እንድትቆዩ ጋብዛችኋለሁ። እኔ የቻልኩትንና ያለችኝን ነገር ለእናንተ ለማድረስ ወደኋላ አልልም፣ አልሰስትም እላለሁ። ሀሳብ አስተያየት ካላችሁ ሀሳባችሁን comment ላይ እያስቀመጣችሁልኝ ትምህርቱን በጽሞና እንድትከታተሉ ከወዲሁ ለማሳሰብና ለመጋበዝ እወዳለሁ። ቀጥታ ወደ ዕለቱ ትምህርት let's go እንጀምር። እሺ፣ የመጀመሪያው think before you speak፣ ከመናገር በፊት አስብ ማለት ነው። Think ማለት እዚህ ጋር እያንዳንዱ ሳሳያችሁ think የምንለው ማሰብ ነው። Before ማለት በፊት ማለት ነው። You ማለት አንተ ወይም እናንተም ሊሆን ይችላል። Everybody፣ የትኛውም ሰው፣ speak መናገር ነው። ስለዚህ ከመናገርህ ወይም ከመናገርሽ ወይም ደግሞ ከመናገራችሁ በፊት አስብ፣ አስቢ፣ አስቡ ማለት ነው። በአጠቃላይ ስንወስደው እንደዚህ ነው። እሺ፣ በአማርኛው ሲተረጎም ልክ አሁን እንደነገርኳችሁ ይኸው ከመናገርህ፣ መናገር ማለት ከማሰብህ ወይም ደግሞ think ማሰብ ነው። ግን ያው አስባችሁ አይደለም የምትናገሩ። ከመናገር በፊት ብዙ ጊዜ እንግሊዝኛ ቀጥታ አይተረጎምም። እሺ፣ ህልምና እንግሊዝኛ እንደፈች ነው ይላሉ አይደል? እና እንግሊዝኛም እዚህ ጋር ከመናገር በፊት አስብ የሚለው፣ ከመናገርህ የሚለው speak የሚለው ነው። አስብ think ነው። Before የሚለው ደግሞ በፊት ማለት ነው። ስለዚህ ከመናገር በፊት አስብ የሚለው ይሄ ነው። አስብ የሚለው think ነው። እሺ፣ መናገር speak ነው። ስለዚህ tell me፣ ሌላኛው ደግሞ tell me the truth ይላል። Tell me the truth፣ tell me the truth ማለት እውነቱን ንገረኝ ማለት ነው። እውነቱን ንገረኝ ወይም ደግሞ እውነቱን ንገሪኝ፣ እውነቱን ንገሩኝም ሊሆን ይችላል። Tell me the truth። Tell ማለት መናገር ነው። Me ማለት ለኔ፣ ለኔ ማለት ነው። The truth የሚለው እውነቱን፣ እውነታውን፣ the ሲኖር እውነቱን የሚል፣ truth ማለት እውነት ማለት ነው። Truth፣ the truth ስንለው እውነታውን የሚል አይነት እንትን እንዲኖረው ያደርጋል። Shape ኡን የሆነ ያነጋገሩን ዘዬ የለም ትንሽ አጠፍ ያደርገዋል። ስለዚህ tell me the truth ማለት እውነቱን ንገረኝ ማለት ነው። እውነቱን ንገረኝ፣ tell me the truth። የሆነ ሰው እንደዚህ እየዋሻችሁ ምናምን ካለ please tell me the truth ካላችሁት እውነቱን ንገረኝ እያላችሁት ነው ማለት ነው። So give me a chance ማለት፣ give me a chance ማለት እድል ስጠኝ፣ ከእንደገና እድል ስጠኝ ማለት ነው። ለምሳሌ የሆነ ነገር ተሳስታችሁ እንደገና ለመስራት ብታስቡ የሆነ chance ኡን እድሉን ለሰጣችሁ ሰውዬ ምን ብላችሁ ትጠይቁታላችሁ? Please give me chance፣ እድሉን ስጠኝ ማለት ነው። Give ማለት መስጠት ነው። Me የሚለው ለእኔ ማለት ነው። Chance የምንለው እድል ማለት ነው። ስለዚህ እድሉን ስጠኝ ስትሉ give me a chance ትላላችሁ። Please ብትጨምሩበት አሪፍ ነው። እባክህን እድሉን ከእንደገና ስጠኝ የሚል አይነት ትህትና የተሞላበት አነጋገር ይሆናል ማለት ነው። I am very lucky፣ I am very lucky። አያችሁ፣ chance የሚለው ቅድም እድል አይተነው ነበር። እዚህ ጋር ደግሞ ይሄም lucky ም እድለኛ ማለት ነው። Lucky ማለት እድለኛ፣ በጣም እኔ በጣም እድለኛ ነኝ የሚል ትርጉም ነው የሚኖረው። I am የሚለው እኔ ነኝ ማለት ነው አይደለ? በባለፈው እንደነገርኳችሁ I am የሚለው እኔ ነኝ ይሆናል። Very ማለት በጣም ማለት፣ lucky ማለት ደግሞ እድለኛ ማለት ነው። በጣም እድለኛ ነኝ። I ን መጨመር እችላለሁ። By the way እዛ ጋር እኔ በጣም እድለኛ ነኝ የሚል ትርጉም መስጠት እችላለሁ በነገራችን ላይ ማለት ነው። እና እስኪ አንድ ላሳያችሁ። እዚህ ጋር I ማለት እኔ ነው፣ ስላልጻፍኩት ነው። እኔ ጨምራችሁበት አልጨምራችሁበት ያን ያክል ትርጉሙ ለውጥ ስለማያመጣ ማለት ነው። Am የሚለው ደግሞ እዚህ ጋር ነኝ ማለት ነው። እሺ፣ ከዛ very የምንለው በጣም ማለት ነው። በጣም። Lucky የምንለው እድለኛ ማለት ነው። እዚህ ጋር lucky ስንል ይኸው እድለኛ የሚል ትርጉም ይኖረዋል ማለት ነው። I'm very lucky ስንል እኔ በጣም እድለኛ ነኝ የሚል ትርጉም ይኖረዋል። Are you free? Are you free? ነፃ ነህ? አንተ ነፃ ነህ? Are you free now? Now አሁን አንተ ነፃ ነህ ማለት ነው። ማለት ስራ አይደለህም፣ busy አልሆንክም እንደማለት ነው። በሌላ አባባል are you not busy፣ not busy እና are you free አንድ አይነት ናቸው። ስለዚህ are you free now ስትሉ አሁን አንተ ነፃ ነህ፣ ስራ የለህም፣ የሆነ ሰው እገዛው እንዲያስፈልጋችሁ እገዛውን ከፈልጋችሁ እንደዚህ አይነት ጥያቄ ጠይቁታላችሁ ማለት ነው። ስለዚህ are you free now፣ አሁን ነፃ ነህ ማለት ነው። So የዚህን ላሳያችሁ እንደዚሁ are የሚለው ይሄንኛው ARU ነህ ወይም ነው ወይም ናችሁ የሚል ነገር ነው ይኖረዋል ያልኳችኋል። ስለዚህ እዚህ ጋር ይሄንኛውን ትርጉም ይዛል። You ማለት አንተ ማለት ነው። በውስጥ ታዋቂነት ስላልጻፍነው ነው እንጂ አንተ አሁን ነፃ ነህ ብላችሁ ባለቤቱ መጻፍ ትችላላችሁ። ግን ባጭሩ አሁን ነፃ ነህ ካላችሁት ሰውየው ለማን እንደሆነ ይገባዋል። ገብቷችኋል አይደለ? የሆነ ሰው እናንተ ጋር ካለ አሁን ነፃ ነህ ካላችሁት ለእሱ እንደሆነ ይገባዋል። ስለዚህ አንተ ማለት አይጠበቅባችሁማ። Free ማለት ደግሞ ነፃ ማለት ነው። እዚህ ጋር ነፃ እንደምታዩት free ማለት ነፃ ማለት ነው። Now የምንለው በዚሁም አጋጣሚ ቃሎቹን እያዳበርን እንድንሄድ ነው የምደጋግምላችሁ፣ ማለት ቃላቶቹን እያንዳንዱን መርጬ የማሳያችሁ። እዚህ ጋር now ማለት አሁን ማለት ነው። እሺ፣ now ማለት አሁን ማለት ነው። ስለዚህ አሁን አንተ ነፃ ነህ፣ አንተ አሁን ነፃ ነህ ማለት ትችላላችሁ። ባለቤቶቹን ብዙ ጊዜ ያው ብትጽፉት ባትጽፉት እዛ ሰውየው ጋር ካላችሁ ስለሚታወቅ ለዛ ነው። እሺ፣ ሌላው ደግሞ let me ማለት ትችላላችሁ። ግን pronounce ሲደረግ ብዙ ጊዜ let me think፣ ላስብበት፣ let me think። አሁን እዚህ ጋር ላስብበት ማለት ነው። Let me፣ let ማለት ፍቀድልኝ ይሆናል። ላስብበት ስትሉ የሆነ ሰው ምንድነው ምላሽ፣ ምን ላይ ደረስክ ምናምን ሲላችሁ አይ ላስብበት ትላላችሁ። የሆነ ጥያቄ ተጠይቃችሁ ምን አይነት ሊሆን ይችላል? እንግዲህ የፍቅርም ሊሆን ይችላል፣ እንደተረጎማችሁ ታስቡት። ብቻ ላስብበት የሚል አነጋገር ለመናገር ስትፈልጉ ይሄንኛውን ነው የምትጠቀሙ ማለት ነው። ስለዚህ ላስብበት፣ let me ለእኔ ጊዜ ስጠኝ ወይም ፍቀድልኝ። Let ማለት መፍቀድ ነው። Me እኔ ነው። Think ማሰብ ነው። ስለዚህ እነዚህ ሶስቱ ቃላቶች በአንድ integrate ሲሆኑ ወይም ደግሞ በአንድ ሲገናኙ ምን የሚል ይፈጥራል? ላስብበት፣ ላስብበት ስትሉ ለሆነ ሰው let me think ብላችሁ ነው የምትናገሩት ማለት ነው። ስለዚህ let me think ስትሉ ላስብበት የሚል ትርጉም ይኖረዋል ማለት ነው። እሺ፣ ከዛ I hate, no, I have what? I have work. I have work ስትሉ ስራ አለኝ፣ ስራ አለኝ። የሆነ ሰው ስራ ሊያዛችሁ ፈልጎ ሲጠይቃችሁ ምንድን ነው የምትሉት? I have work። ወይም ደግሞ ስራ አለህ የለህም ሲልህ፣ ባለስራ ነህ ባለስራ አይደለም ስትሉት I have work ትላላችሁ ማለት ነው። ስራ አለኝ፣ ባለስራ ነኝ ወይም ደግሞ ስራ አለኝ ማለት ትችላላችሁ። ለሁለቱም ይሆናል። So ስራ አለኝ የሚለውን ትርጉም ለመናገር ስትፈልጉ I have work የሚል የእንግሊዝኛ ቃል ትጠቀማላችሁ ማለት ነው። እዚህ ጋር ትርጉሙን ማየት እንችላለን። በነገራችን ላይ I ማለት እኔ ነው እንዳልኳችሁ፣ have ማለት አለኝ ማለት ነው። Work ማለት ስራ ነው። Work ማለት ምንድን ነው? ስራ ማለት። ስለዚህ እኔ ስራ አለኝ ብላችሁ ለመናገር ስትፈልጉ ይህንኛውን አነጋገር ትጠቀማላችሁ ማለት ነው። Where are you, where are my clothes ካልሽ ወይም ደግሞ ካልክ ልብሴ የት ነው? ልብሴ የት ነው? Where are my clothes ካልክ where ማለት የት ማለት ነው። በነገራችን ላይ where ማለት ማለት ነው የት ማለት ነው። Are ማለት ነው ወይም ደግሞ ናቸው ምናምን ማለት ትችላላችሁ። My ማለት የኔ ማለት ነው፣ ስላልተጻፈ ነው እንጂ clothes ልብስ ነው። ስለዚህ የኔ ልብስ የት ነው ብላችሁ ወይም ደግሞ ልብሴ የት አለ ብላችሁ ስትጠይቁ የምትጠቀሙት የእንግሊዝኛ ቃል ወይም ደግሞ የእንግሊዝኛ አረፍተ ነገር፣ መጠይቃዊ አረፍተ ነገር where are my clothes የሚል ይሆናል ማለት ነው። እሺ፣ ሌላኛው when will you come? When will you come? እዚህ ጋር አንድ ነገር የምትይዙልኝ እቺ will ማለት futurity ን ወደፊት የሚደረግ ነገርን ነው የምታመለክተው። እሺ፣ ሶስት አይነት ጊዜዎች አለ። ያለፈ፣ ያሁንና ወደፊት አይደል? ሶስት ጊዜ አለ። When will you come፣ መቼ ነው የምትመጣ የሚል አይነት ትርጉም ስትናገሩ ይህን ትጠቀማላችሁ። When will you come፣ መቼ ትመጣለህ፣ መቼ ትመጣለህ የሚል ቃል ትናገራላችሁ ማለት ነው ንግግር። I will come፣ ምላሻችሁ ምን ይሆናል? I will come tomorrow፣ ነገ እመጣለሁ። Or ደግሞ I will come next year፣ ቀጣይ ዓመት እመጣለሁ ወይ ነገ እመጣለሁ ሊሆን ይችላል። ስለዚህ ያን መናገር ስትፈልጉ I will come tomorrow ትላላችሁ። እዚህ ጋር I ማለት እኔ ነው እንዳልኳችሁ፣ will ማለት futurity ን ወደፊት ለመግለጽ የምንጠቀምበት ቃል ነው። Come ትመጣለህ ወይም መምጣት ማለት ነው። Tomorrow ነገ ማለት፣ ስለዚህ ነገ እመጣለሁ፣ እኔ ነገ እመጣለሁ ማለት ትችላላችሁ ማለት ነው። እኔ የሚለው I ነው። ነገ የሚለው tomorrow ነው። እመጣለሁ come፣ will come የሚለው ወደፊት የሚፈጸም ነገር ስለሆነ I will come tomorrow ስትሉ ነገ እመጣለሁ። ነገ መጥቻለሁ አትሉም አይደለ? ትናንት መጥቻለሁ አትሉም። ስለዚህ እንደዛ ነው። I will come tomorrow፣ ነገ እመጣለሁ። ትናንት እመጣለሁ አይባልም። ስለዚህ ይህን ለመናገር ቅድም የጻፍኩላችሁ I will come tomorrow የሚለውን ንግግር እንጠቀማለን። What's new ከተባለ ምን አዲስ አለ? ለምሳሌ ብዙ ጊዜ በ chat ወይም ደግሞ በ ሰው ጋር ስታወሩ በአማርኛ ማለት ነው። ምን አዲስ አለ ምናምን ተባብላችሁ አታውቁም? እንደዛ ማለት ነው። ያንን ለመጠቀም what's new ማለት what ማለት ምን ማለት ነው። Is ነው ማለት ነው። New ማለት አዲስ ነገር ማለት ነው። አዲስ፣ ምን አዲስ አለ፣ ምን አዲስ ነገር አለ ለማለት ስትጠቀሙ what's new ትላላችሁ ማለት ነው። እሺ፣ it's wrong, it's wrong። የሆነ ሰው ስራ ሰርቶ የሰራው ስህተት ነው ለማለት ከፈለጋችሁ it's wrong ትሉታላችሁ። It's wrong፣ ስህተት ነው፣ እንደዚህ መስራት አልነበረብህም፣ እንደዚህ መስራት አልነበረብሽም፣ እንደዚህ መስራት አልነበረባችሁም ለማለት ስትፈልጉ it's wrong ትላላችሁ። ስህተት ነው፣ ስህተት ነው። It's wrong ጥያቄ ምልክት ማድረግ አልነበረብኝም፣ ምክንያቱም statement ነው። Statement ማለት ሙሉ ሀተታ ነው እና ስለዚህ እዚህ ጋር ስህተት ማለት wrong የሚለው ነው። It ማለት ለነገሮች የሚሰጥ ስያሜ ነው ብያችኋለሁ። Is ማለት ነው ማለት ነው። So በዚህ መንገድ ያዙት። ሌላው you are lazy ካላችሁት የሆነን ሰው ወይም ደግሞ የሆነ ሰው እንደዛ ካላችሁ አንተ ወይም አንቺ ወይም እናንተ ሰነፍ ናችሁ እያለ ነው ማለት ነው። You are lazy ካለ አንተ ሰነፍ ነህ። You ማለት አንተ ማለት ነው አይደለ? You ማለት ምን ማለት ነው? አንተ ማለት ነው። Are ማለት ነህ ወይም ናችሁ ወይም ደግሞ ነሽ። Lazy ማለት ደግሞ ሰነፍ። ይኸው ስለዚህ you are lazy ካላችሁ የሆነ ሰው አንተ ሰነፍ ነህ እያላችሁ ነው ወይም ደግሞ እያላችሁት ነው ማለት ነው። እሺ፣ ሌላው it's right, it's right ካላችሁ ደግሞ it's right ትክክል ነው እያላችሁት ነው። It's right። የሰራውን ስራ የሆነን ሰው appreciate ስታደርጉ እንዴት ነው ይሄ እንደዚህ ነው የሚሰራው ምናምን ሲላችሁ it's right ትላላችሁ። Yes፣ እንደዛ ነው፣ it's right ትላላችሁ። ትክክል ነህ፣ ትክክል ነህ ለማለት የሆነን ሰው ምላሽ ትክክል ነህ ለማለት it's right ትላላችሁ ማለት ነው። Right ማለት ትክክል ማለት ነው። እሺ፣ right፣ ይሄ right የምታዩት ትክክል ማለት ነው። Is ያው ነው ነው ታውቁታላችሁ። It የሚለው ለነገሮች የሚሰጥ ስያሜ ነው ብያችኋለሁ። እሺ፣ ሌላውና የመጨረሻው see you ይላል አይደል? See you፣ see you ማለት ደህና ሁን ማለት ነው። ደህና ሁን፣ ደህና ሁኚ፣ ደህና ሁኑ ስትሉ see you። እስኪ የዚህን ምላሽ comment ላይ ያስቀምጡልኝ። ምንድን ነው የሚሆነው? የሆነን ሰው ደህና ሁን ስትሉት እሱ ምን ብሎ ነው የሚጽፍላችሁ? Finally ወይም ደግሞ የሚነግራችሁ ምን ብሎ ነው? See you ስትሉት ምላሹ የእሱ ምንድን ነው የሚሆነው? ደህና ሁን ስትሉት እሱ ምን ብሎ መልሶላችሁ ነው የሚሄደው ወይም ደግሞ የምትለያዩት? ይሄን አስቀምጡልኝ። ደህና ሁን ካላችሁት በኋላ የሆነን ሰው እሱ ምን ይላችኋል? እስቲ ያንን አስቀምጡልኝ። ለዛሬ የነበረን class ይሄን ይመስላል። በጽሞና ስለተከታተላችሁኝ ከወዲሁ ከልብ እያመሰገንኩ የዕለቱን ትምህርት በዚህ እያጠናቀቅን ቀጣይ በሌላ ትምህርት እስክንገናኝ መልካም ጊዜ፣ መልካም ትምህርት እንዲሆንላችሁ እያሳሰብኩ ሀሳብ አስተያየት ካላችሁ ሀሳባችሁን ገለጽ አድርጉ። እናም ደግሞ የዩቲዩብ አባል ያልሆናችሁ፣ የቻናሌ አባል ያልሆናችሁ subscribe በማድረግ ቤተሰብ እየሆናችሁ ትምህርቱን በየዕለቱ ተደራሽ በየጊዜያቱ ወይም ደግሞ በሚለቀቅበት ሰዓት ተደራሽ እንዲሆንላችሁ ለማለት እወዳለሁ። ስለነበረን ቆይታ በድጋሜ ከዚህ እያመሰገንኩ በዚሁ እንሰናበታለን። መልካም ጊዜ፣ መልካም ትምህርት። Bye bye።